ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። ምንም አይጉደል ይምላ ቤታቸው፣ የማቱሳላም እድሜ ይስጣቸው፣ ፍሬያችሁ ይመር ሕልማችሁ ይስመር፣ ለዚያ በቃችሁ ፈጣሪ ይክበር። ኧረ አለው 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 ብር ዋንጫ፣ ሙሽራው ለማረጉ ለሱ መጠጫ። ኧረ አላት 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 ብር ዋንጫ፣ ሙሽሪት ለማረጓ ለሷ መጠጫ። ኧረ አለው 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 ነገር ከግርማ ሞገሱ ጋር አቤት ሲያምር። ኧረ አላት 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 ነገር ደምቃለች ከጨረቃው ነግሳ ስታምር። ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ፣ ሲተኙም አንድ ላይ ሲነሱም አንድ ላይ ሲለያዩ እንዳላይ፣ ሲበሉም አንድ ላይ ሲጠጡም አንድ ላይ አንዱን ብቻ እንዳላይ፣ ሲሄዱም አንድ ላይ ሲመጡም አንድ ላይ ሲለያዩ እንዳላይ። ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። በባህል ወጉ ደምቆ ሰርጋቸው በወላጅ ደስታ ተመርቃችሁ ተቻችላችሁ በእምነት ታሰሩ። ይህ ነው ደስታው ለአምላክም ክብሩ። ኧረ አለው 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 ብር ዋንጫ፣ ሙሽራው ለማረጉ ለሱ መጠጫ። ኧረ አላት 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 ብር ዋንጫ፣ ሙሽሪት ለማረጓ ለሷ መጠጫ። ኧረ አለው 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 ነገር ከግርማ ሞገሱ ጋር አቤት ሲያምር። ኧረ አላት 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 ነገር ደምቃለች ከጨረቃው ነግሳ ስታምር። ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ፣
በያላችሁበት ጥሩ ጊዜ ተመኘን። እስከ 12 ሰዓት አብረንን ስፖንሰሮቻችን ተዝናኑልን እያሉ ነው። ቅድም ስንል ነበር ብዙ ነገሮችን ያዛርገናል። ዝም ብዬ ሳስብ እንደው ፈታ ብለን እንጀምር በሚል የኮሜዲያን ደረጀ ኃይሌ ካርድ በጣም ትንሽ ለየት ብሎብኛል።
ደብዳቤ ነው የሚመስለው እንጂ ትንሽ።
እንደው እሱ እንደሚለው ከሆነ እንግዲህ ሁሉን ጠርቼ አልዘልቀውምና በያላችሁበት ሰርጌን አስባችሁ ተጋበዙልኝ ነው የሚለው። በነገራችን ላይ ደረጀ ኃይሌና የመቅደስ ጸጋዬ በተመሳሳይ አዳራሽ ነው የሚሞሸሩት። ኢስት ዌስት በሚባል አዳራሽ ነው የሚሞሸሩት እና የደረጀን ለየት የሚያደርገው ካርዱ ነው የጻፈው ነገር። ለነገሩ የምጠብቀው ነው፣ ግን ከጠበቅኩት በላይ ስለሆነ ነው። የሰርጉ ካርድ ላይ እንደዚህ የሚያሰፈረ ሰው ከአሁን በፊት አጋጥሞኝ አያውቅም። ለምሳሌ ምን ይላል? የሰርጉ ካርድ ነው። አንድ ቀን ኮሜዲያን ደረጀ ኃይሌ አጥንቱን ቆጠረ። አንድ ጎሏል። የት እንደጣለው ሲፈልግ እና ስናፋልግ ያችን አጥንት ፍለጋ ቆየን። ያችን አጥንት ፍለጋ ብዙ ባጀን። አይ ጠፍታ መቅረቷ ነው ልንል ትንሽ ሲቀረን እፎይ አለን። አጥንቱ ወይዘሪት ሰብለ አድማሱ ተገኘች። እናም ሁለቱ አንድ ሊሆኑ ሲሉ አንድ ሰው አስታወሱ፣ እርሶን። በዳገት በቁልቁለቱ የአጥንቱን መገኘት ሲያጠያይቁ ከከረሙት ወዳጅ ዘመዶች ጋር ጥቅምት 5 2010 ዓ.ም በዳሽ አዳራሽ እንግዲህ ተገኝተው ከኛ ጋር እፎይም እሰይም ይሉ ዘንድ እችን የጥሪ ካርድ ልከናል። ትንሽ
እፎይም እሰይም ደስ ይላል።
እፎይና እሰይ እና አጋጥሞህ ያውቃል እንደዚህ አይነት?
እኔ በጥቅምት አንድ አጥንት የሚል እንትን እንጂ
ትንሽ ለየት ያለ ነው እንግዲህ።
አዎ በጣም በጣም ለየት ይላል።
እና ምንድነው ጠብቃለህ
ፍለጋውን ነው፣ ፍለጋው አያልቅም ነበር። በፊት ይጋብዘው የነበረው ሙዚቃ ጋብዞት አያውቅም፣ ግን ዝም ብሎ በምናብ ሳስበው ማለት ነው ፍለጋው አያልቅም ነበር። አሁን ደግሞ ፍለጋው አለቀ።
የዲፒ ሸንዴ ፍለጋው ያልቅ የሚለውን እሱን ቋጫው ነው የምትለው።
ቋጨው።
አዎ ትንሽ ለየት የሚለው ነገር የእሱ ካርድ ነው። በነገራችን ላይ በዚህ አጋጣሚ ኮሜዲያን ደረጀ እንኳን ደስ አለህ ማለት እንፈልጋለን። ከዛ ውጭ እንግዲህ የሚመጡት ሀሳቦች በጣም ብዙ ናቸው። መነሻው 6 ነው። 68 7 17 ላይ ደወል አድርጉ። ወደ አንተ ደግሞ እስኪ ሄደት ልበልና ባህልን በተመለከተ በተለይ አፍሪካ የሆኑ ሀገሮችና ኢትዮጵያ የተሳተፈች ኢትዮጵያን ያካለለ ለየት ያሉ ባህሎች የተመዘገበበት አንድ ዘገባ አንብቤያለሁ ስትል ነበር።
አዎ የሰባት የአፍሪካ ባህሎችን መርጠው ነው እንትን ያሉት። አንደኛው የኢትዮጵያ ነው። በየመሃሉ አለፍ አለፍ እያልን እናያቸዋለን። ሌሎቹም አስገራሚ ናቸው። አሁን የኒጀሩ የምዕራብ አፍሪካ በጣም አስገራሚ ነው።
ምንድን ነው?
ወዳቤ ይባላል የሚባሉ ጎሳዎች ናቸው። ፌስቲቫል አላቸው በየዓመቱ። ልክ አሁን ሀመር ላይ ፌስቲቫል አለ አይደለም? ኢቫንጋዲ ምሽት አለ። ወጣት ልጃገረዶችና ወጣቶች ይጨፍራሉ አይደለም? እዚህም የወዳቤዎች ደግሞ ፌስቲቫል ትንሽ ለየት የሚያደርገው መጀመሪያ ትዳር በእነሱ በኒጀር የወዳቤ ጎሳዎች ትዳር የሚመሰረቱት በቤተሰብ አማካኝነት እንደተለመደው በአፍሪካ ባህል ነው። ከዛ በኋላ ግን ይህን ፌስቲቫል ለየት የሚያደርገው ምንድን ነው? Costume አለባበሳቸውን ይቀይራሉ፣ ሜካፕ ይጠቀማሉ። ያው ባህላዊ ሜካፖችን ራሳቸውን ይለውጡና የሴት የሰው ሚስት መስረቅ ነው ሌሊቱን ሙሉ የሚደረገው ፌስቲቫሉ ባህል ነው።
ባህል ነው። መስረቅ ማለት ይዞ መሄድ
መስረቅ ማለት በተለያየ መንገድ መልካቸው አይታይም። የተለያየ ቀለም ነው የሚቀቡት።
እንዴ?
ከዛ በኋላ አብረው ይጨፍራሉ። የተለያዩ መስረቅ ነው በቃ ዋናው ዓላማው የሌሎችን ሚስት የመስረቅ ባህል ነው። ከዛ በኋላ በአጋጣሚ በሁለቱ መካከል ስምምነት ካለ የዘረፋት የሌላ ሰው ሚስትና በሱ መካከል በአጋጣሚ በዛች ሌሊት ጥሩ አይነት ስሜት ከተፈጠረ፣ የመግባባት ስሜት ከተፈጠረ በዛው በወዳቤ የሀገር ሽማግሌዎች እውቅና ይሰጠዋል ወደ ሚስትነት።
እኔ አሁን እያወራ ያለው ስለ ዝሙት ገበያ ነው።
ዝሙት ገበያ ነው ማለት ትችላለህ። እና ሌሎቹ አሁን ምናልባት አሁን ለምሳሌ የሀመርን ለየት የሚያደርገው ምንድነው? የወጣቶች ነው። ያላገቡ ሰዎች ጭፈራ ነው። ከዛ በኋላ ወጣቶች የሚያደርጉት እንትን ነው። ይሄኛውን ግን ለየት የሚያደርገው ያገቡ ሰዎች ናቸው። ዓላማውም የሌላ ሰው ሚስት ማማገጥ።
ማማገጥ። ይሄ የሚገርም ነው በጣም። እንደ እኔ ባህል ግን በሁለት የሚከፈል ይመስለኛል፣ ጎጂና ጠቃሚ ባህል። እነሱ ግን ይሄን እንደ ጠቃሚ ባህል አይተውት ነው የሚታወቁበት ነው እንጂ።
አዎ በጣም እንትን አለ። ሌላ በጣም ከበድ የሚል አለ። ኡጋንዳ ውስጥ አንድ ባህል አለ። ባንያኒሮ የሚባሉ ጎሳዎች ናቸው። የእነሱ ደግሞ ለየት የሚያደርገው ምንድነው? ባልና ሚስት ሲጋቡ በቃ አክስት ላይ ነው ደው የሚያርፈው።
ለምን?
የሴቷ የሙሽራዋ አክስት
የእናቷ እህት ወይ አባቷ
ካጫት ባል ጋር የመተኛት ግዴታ አለባት።
እንደ አክስት ባይኖራት
እንግዲህ ከሌላ ጋር እንትን አይባልም እና
አክስት የሌለው ሰው ጋር ትከራያለች። አይ በጣም መከራየት ግን አንዳንድ ባህሎች
አክስት ተደርገው የሚታሰቡ አክስትም ባይኖር በነገራችን ላይ እንደ አክስት የሚታሰቡ ሰዎች አሉ። አሁን አንዳንዴ የእናት እህት የአባት እህትም ባትሆን እንደ አክስት ዝም ብሎ አክስቴ ምናምን የምትላቸው ሰዎች አሉ። ኃላፊነቱን ግን የሚወስድ ሰው ሊኖር ይገባል። ስለዚህ ሁለት አይነት እንትኖች ነው ያሉባት ኃላፊነቶች። አንደኛው የራሷን የእህት ልጅ ወይም የወንድም ልጅ ልጃገረድነት test ማድረግ መሞከር እንትን ማለት ማወቅ። ሁለተኛው ደግሞ ከእሷን ካጫት ባሏ ጋር አንሶላ መጋፈፍ ሊሆን ይችላል።
አብሮ መተኛት ግን አፍሪካ ውስጥ በደንብ ስላልተበረበረ
እንግዲህ በጣም እንደዚህ Business Insider UK የሚያወጣቸው በጣም አስገራሚና ትንሽ ማለት ለመቀበልም የሚከብዱ ናቸው።
ቀፈፍ ነው።
ሌላው እንግዲህ የሀመር ብለው ነው ያወጣው። ከብቶች ዝላይ አለ አይደለም፣ ሚስት ለማግባት በሚደረግ እንትን ከኢትዮጵያ የተመረጠው አስገራሚ ነገር እሱ ነው።
እንግዲህ አስገራሚ የአፍሪካ ባህሎች ውስጥ አለንበት ነው። የሌሎቹን ሰምታችኋል። የእኛ በምን ጣዕሙ በስንት ጣዕሙ ይባላል።
ምናልባት ለመጨመር ያህልም የማሳይ ጎሳዎች አሉ አይደለም፣ ኬንያና ታንዛኒያ ይገኛሉ። በምስራቅ አፍሪካም በጣም ታዋቂ ከሆኑ ጎሳዎች መካከል የማሳይ ነው። እነሱ ደግሞ ለየት የሚያደርጋቸው ሰላምታ hello ለመለዋወጥ ምራቅ በመትፋት ነው የሚለዋወጡት ሰላምታ።
ኦ ኧረ የአፍሪካ ባህል ምንድን ነው? በጣም ለየት ለየት ያለ ነገር ነው። ዝምተ ነገረኝ ፈጥረ ነው ግን የሚመስለው
አዎ በጣም እንትን ይመስላል። አዎ ስለዚህ አድማጮች Business Insider UK ቀሪዎችን ሶስቶቹን ማየት ይችላሉ። ትንሽ ዘግነን እንግዲህ ናቸው።
ጋው ከበድ ይላል። በያላችሁበት ጥሩ ጊዜ ተመኘን። እስኪ የሰርግ ዘፈን እንገባበዝ። አንድ በእድሜ በጣም ገፋ ያሉ አጎታችን ሲያገቡ የጸጋዬ እሸቱን ያ ዘመን የሚለውን እኛ ስናንጎራጉር ያኔ ያ ዘመን ብለን ነው። በጣም ትልቅ መሆናቸውን ለምን አንገባበዝም እያለ ነው።
በረጅም ነው በጣም እድሜ ትልቅ።
ሰሞኑን ለምትጋቡ በአጠቃላይ ጸጋዬ እሸቱ መልካም ጋብቻ እያለ ይህን ዜማ ዲጄ ሼሪ ጋብዟችኋል።
ሁኜ ልጅ እናት የዛሬ ዓመት ሁኔ ልጅ አባት ለክርስትና ለልደት ደግሞ ያደርሰን ለከርሞ አለ ገና አለ ገና ገና የሚዜዋም አለ ገና ገና የሚዜውም አለ ገና ገና የእህቶቿም አለ ገና ገና የወንድሟም አለ ገና ገና የእህቶቹም አለ ገና ገና የወንድሙም አለ ገና ገና የአጃቢውም አለ ገና ገና የአጃቢዋም አለ ገና ገና አለ ገና አለ ገና ገና። ከእንግዲህ ብቸኝነት ቀረ፣ ያሳቡ የልቡ ሰመረ፣ የሰላሙን ባለቤት የደስታውን ኩራት ክብሩን ጋሻውን መከታውን ሰጥቶታቸው። ከእንግዲህ ብቸኝነት ቀረ፣ ያሳቧ የልቧ ሰመረ፣ የሰላሟን ባለቤት የደስታዋን ኩራት ክብሯን ጋሻዋን መከታዋን ሰጥቷታቸው። ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ይትባረክ ይትባረክ ዘላለም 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 ዘላለም